ቀላል ጉንፋን ነው የተባለው ሳልም እየተባባሰ ሄደ። እናም ወላጆቿ በአስቸኳይ ወደ ሆስፒታል ወሰዷት። ወርሃ ታህሳስ ገና መጀመሩ ነበር። የሕክምና ባለሙያዎች በቂ ረፍት እንድትም ያለችበት ዕድሜ ስለሆነ አይፈረድባትም። ከዚህ በተጨማሪ እንግዳ የሆነ ባህሪ ማሳየት ጀመረች። ከፊት ለፊቴ መልአክ ቆሞ ይታየኛል፣ የሚታየኝ መልአክ አያትሽ ነኝ ይለኛል ማለት ጀመረች። ዘወትር አየዋለሁ ስለምትለው መልአክ ስትናገር የልጅ ነገር አንዱ ብስል አንዱ ጥሬ በሚል ሰምተው ከማለፍ ውጪ ለማመን ከበዳቸው። እሷ ግን ባለማመናቸው እየተበሳጨች የምታየው ነገር እውን እንደሆነ፣ እንደሚንከባከባትና የኢየሱስን መልእክት ለሌሎች እንድታስተላልፍ እንደሚያግዛት ትናገራለች። በሕክምና ባለሙያዎች በቂ እረፍት እንድትወስድ በተነገራት ወቅት የራሷን መጽሐፍ ለመጻፍ በማሰብ አንዳንድ ነገር ትጽፍ ነበር። ሁሌም የማትለያት ማስታወሻ ደብተርም አለቻት። በዚህ ማስታወሻ ደብተር ላይ ስዕል በመሳል ራሷን ታዝናናለች። ድንገት ጤንነቷ በጣም በማሽቆልቆሉ
We need to get you to the hospital, honey.
ሆስፒታል ተኝታ ለመታከም ገባች። ሕክምናዋን እየተከታተለችም የሕክምና ባለሙያዎቹን፣ የሰራተኞቹንና የታካሚዎቹን ቀልብ መግዛት ቻለች። አንዳንድ ሰዎች የእግዚአብሔርን ዓላማና ፈቃድ ባይረዱትም ዓላማውና ፈቃዱ ከምንም በላይ ጎልቶ የሚታይ ነው። ሉሲ የተለየች ሕፃን ልጅ ነች። ልታሳካው የግድ የሚላት የተሰጣት ተልዕኮ አለ። በሆስፒታሉ የሚገኙ በርካቶች በእጅጉ የሚያስፈልጋቸውን የተስፋ ብርሃን መልእክት እንድታደርስ የሚያበረታታት ከጎኗ የቆመው የማይለይ መልአክ ነው። ዶክተሮቹና ነርሶቹ ለሉሲ የሚያሳዩት ፍቅርና ክብካቤ ልዩ ነበር። አብረዋት ጊዜ ያሳልፋሉ። አንድ ቀን ኤክስሬይ ለመታየት ስትሄድ በጣም የምታውቀው የመሰላት ታካሚ ተመለከተች።
I was telling you about in my dream.
ይህን ሰው በህልሜ አይቼዋለሁ አለች። ያለችውን ነገር ከቁብ የቆጠረ አልነበረም። እሷ ግን የምሯን ነበር። በሌላ ቀን አባቷና ሴት አያቷ በተኛችበት ክፍል ውስጥ ድብን ያለ እንቅልፍ ወስዷቸው እያለ ሁሌም የሚታያት መልአክ ተገልጦ ሆስፒታሉን ዞር ዞር እያልን እንጎብኘው የሚል ሐሳብ አቀረበላት። የተለያዩ ክፍሎችን ጎብኝታ በህልሟ ሁሌ የምታየው ሰው ክፍል ውስጥ ደረሰች።
I'm Lucy Shivers. I'm 5 years old. What's your name?
ኤድጋር ይባላል። ወንጀለኛ ነህ ተብሎ የተፈረደበት ታራሚ ሲሆን የኩላሊት ንቅለ ተከላ ለማድረግ የመጣ ነበር። እንዲሁ ሲታይ በከፍተኛ ሁኔታ የሚጸጸትና ከልቡ ንስሐ ለመግባት የተዘጋጀ ሰውም ይመስላል። የተፈረደበት ወንጀለኛ በመሆኑ ኩላሊት የሚለግሰው ሰውም ጠፍቷል። ያለው አማራጭ ሞት ብቻ ሆነ። 24 ሰዓት በፖሊሶች ስለሚጠበቅ ሉሲ ወደ ተኛበት ክፍል ለመግባት በጣም ይከብዳታል። ለሌሎች የማይታየው መልአክ የድንገተኛ አደጋ መጥሪያ ደውሉን ተጫነው። የዕለቱ ተረኛ ፖሊስ ማንም ሳይነካው ደውሉ በመጥራቱ ተገርሞ ምን እንደተፈጠረ ባለማወቅ በጣም ደነገጠ። የዕለቱ ተረኛ ነርስ ግን ከአንተ ውጪ ማንም ሊነካው አይችልም በማለት መለሰለት። በነርሶቹና በተረኛ ጠባቂዎቹ መካከል ዘወትር ምሽት ንትርክ ይፈጠራል። በዚህ ጭቅጭቅ መሃል ነው እንግዲህ ሉሲ ሰተት ብላ የምትገባው። አባቷን በይፋ ኤድጋርን ማግኘት እንደምትፈልግ ጠየቀችው። ሰውየው ያለበትን ሁኔታ ከግምት ውስጥ በማስገባት ጥሩ ሐሳብ እንዳልሆነ አስጠነቀቃት። ዘወትር ምሽት በድብቅ እየሄደች እንደምትጎበኘው ግን አባት ምንም የሚያውቀው ታሪክ የለም። በጣፋጭ አንደበቷ ሰውየው መጥፎ ሰው እንዳልሆነና ልክ እንደሱ ሁሉ ንቅሳት እንዳለው አባቷን ማስረዳት ጀመረች። መሬት ላይ ጣለው። ሉሲ በመላእክት ታግዛ ለሊት ለሊት ሁሌም መጎብኘቷን ቀጠለች። ቀስ በቀስ ጥሩ ወዳጅነት መሰረቱ። ቅርርባቸው ፍሬ ማፍራት ጀመረ። የመጽሐፍ ቅዱስ ጥቅሶችን እንዲያነብላት ጠይቃው ያነብላት ጀመር። የምትወደው የመጽሐፍ ቅዱስ ጥቅስ የማቴዎስ ወንጌል ምዕራፍ 2 ነው። ይህም የሆነው የገና በዓል ሰሞን ሲቃረብ አባቷ ከልጅነቷ ጀምሮ ያነብላት ስለነበር ነው። በዚህ መልኩ ነበር ይህን በሐዘን የተዋጠን ሰው ቀስ በቀስ መጸለይ ያስጀመረችው። ጠባቂዎቹ እንደ አውሬ ስለሚቆጥሩት ኤድጋር በጣም ቁጡና ብስጩ ነበር። በተደጋጋሚ የሚያሳዩት ንቀትና ቸልታ መልካም ስብዕናውን እያጠፋው መጣ። ሉሲን እያመናት ስለመጣ አንድ ቀን ከጠባቂዎቹ ጋር ስላለበት ሁኔታ አጫወታት። እሷም ሳታመነታ ተስፋ እንዳይቆርጥ ተማጸነችው። እሱ ግን ተስፋ ከቆረጠ በጣም ስለቆየ አሁን ቤተሰቦቼ ናቸው በማለት መለሰላት። ባለፈ ሕይወቱ በርካታ ጥፋቶችን እንዳጠፋም ነገራት። ሉሲ ከዓይኖቹ የሚፈልቀውን የጸጸት ስሜት በማየት ለምን ከልብህ ይቅር ብለህ ንስሐ አትገባም ስትል ጠየቀችው። ዝምታን መረጠ። ቅርርባቸው በጣም እየጠነከረ ሄደ። እናም በህልሟ ታየው እንደነበረ ነገረችው። ቅርርባቸው እየጠነከረ ቢሄድም ምን ያህል ርቀት እንደሚጓዝ ሁለቱም አያውቁም ነበር። መልአኩ ደውሉን ሲጫነው በሩ ሲከፈትላት እየገባች ጓደኛዋን መጠየቅ ቀጠለች። መንገዱ ላይ የጽዳት ሰራተኛውን ሰውዬ ታገኘዋለች። እሱም በርህራሄ ዓይን እየተመለከተ ሰላምታ ያቀርብላታል።
Jesus loves you.
ከሌሎች ታካሚዎች ጋርም ጥሩ ቅርርብና ወዳጅነትን መስርታለች። ከብዙ ቀናት ቆይታ በኋላ የኤድጋር ሚስትና ልጅ ሊጠይቁት መጡ። ሴት ልጁን አቅፎ በደስታ አነባ። ቀስ በቀስም እምነት ምን ያህል ታላላቅ ተአምራትን እንደሚፈጥር ማመንና መረዳት ጀመረ። አንድ ቀን ሉሲ የህመሙን መንስኤ ምን እንደሆነ ጠየቀችው። እያብራራላት እያለ እውነት የማይመስል ግን እሷ መፍትሄ የምትለውን ነገር ተናገረች።
I could give you a mind.
ሉሲ በዙሪያዋ ለሚገኙ ታካሚዎች ተስፋን የሚሰንቁና እምነት የሚያበረታቱ መልእክቶችን ታሰራጫለች። ኢየሱስ ይወዳችኋል፣ ፈጽሞ አይጥላችሁም፣ ዘወትር ያስባችኋል የሚሉ መልእክቶችን ያዘሉ ጽሑፎችን ታድላለች። የተሰበረ መንፈሳቸውን አነሳሳች። ብዙ የለፋችለት መጽሐፏ ወደ መገባደዱ ተቃርቧል። በጽሑፏ በርካታ ስዕሎችን አካታለች። በብዛት የጌታ የኢየሱስ ክርስቶስ ምስሎች ናቸው። ክርስቶስን በመጽሐፉ የሰላም ልዑል ነው ስትል ገልጸዋለች። በልቤ የማይናወጥ ሰላም ያሰፈነ ጌታ ነው ትላለች። የኢየሱስ ወዳጅ የሆነ በጣም ያዘነ ሰውም በመጽሐፏ ላይ ይታያል። በዚህ መልኩ ያንን ወንጀለኛ ነው ተብሎ የተፈረደበትን ሰው ይበልጥ ፈጣሪው ላይ እምነት እንዲጥልና ደስተኛ እንዲሆን ረዳችው። እስከ ዛሬ ሲሻው የነበረውን ሰላም አገኘ። ሉሲ ኩላሊቷን ጧ የሚሰማት ጥንካሬ፣ ተስፋና እምነት ነው። የገና በዓል ዋዜማ ላይ እስረኛውን ታካሚ ዘወትር ምሽት በሚጠብቃት መልአክ አማካኝነት ትጎበኘው እንደነበረ ተናግራ ይዟት እንዲሄድ አባቷን በይፋ ጠየቀችው። ይዟት በሚሄድበት ሰዓት መንገድ ላይ ለምታገኛቸው ታካሚዎች በሙሉ ሰላምታ ታቀርብ ነበር። በአያቷ የተመሰለው መልአክ ደውሉን እንደሚጫነውና በሩ እንደሚከፈትላት ለአባቷ ነገረችው። ደውሉ ጠራ። አባቷ ግን ግድ አልሰጠውም። እንደ ሌላው ቀን ነርሶቹና ፖሊሶቹ መጨቃጨቅ ጀመሩ። በዚህ መሃል ገቡ። ኤድጋርም ሕይወቱን የቀየረችለትን ሳቂታ ሴት ልጅ አባት በስተመጨረሻ ተዋወቀው። በዚያው ቅጽበት የሕይወቷ እንቆቅልሽ ሲፈታ ለሉሲ ታወቃት። የጨረሰችውን መጽሐፍ በስጦታ አበረከተችለት። በህልሟ በንቅሳት የተሞላ ያዘነ ሰው ስታይ እንደነበርና ኤድጋር ራሱ እንደሆነ እንዳወቀች አልተጠራጠረችም። ጌታ ኢየሱስ ይወድሃል፣ መልካም የገና በዓል ይሁንልህ በማለት ተሰናበተችው። ልትወጣ ስትል የሚጠብቃት መልአክ ኤድጋር የታሰረበትን ሰንሰለት ቁልፍ አመላከታት። ለሽንት የሄደው ጠባቂ በተቀመጠበት አኑሮት ኖሯል። ቁልፉን ወስዳ ለኤድጋር ሰጠችው። ቀናት በነጎዱ ቁጥር ሉሲ ምንም አይነት የጤና መሻሻል አላሳየችም ነበር። መተንፈስ እየተሳናት መጣ። ተረት የሚያነብላት አባቷ ሉሲ ስለምትባል የምታለቅስ ልዕልት ታሪክ ነገራት። ወንጀለኛ ነህ ተብሎ የተፈረደበት ሰው ስዕላዊ ማብራሪያ የታጀበውን የሉሲን መጽሐፍ አንብቦ ሲጨርስ ኢየሱስ ሁሉንም ሰው ይወዳል የሚል ጽሑፍ ተመለከተ። መጨረሻ ላይ ኩላሊቷን ልትለግስለት እንደምትፈልግና ከሚስትና ልጆቹ ጋር ደስተኛ ሕይወት መምራት እንዲችል እንደምታደርገው የሚገልጽ ጽሑፍ ሰፍሯል። ስዕሉንም መሳል እንዲቀጥል መጽሐፉ መጨረሻ ላይ ባዶዋ ሉሲን ይዟት ሲሄድ ስትሰናበተው ይመለከት ነበር። ይህ አሳዛኝ አጨራረስ ለበርካቶች አዲስ ዕድል፣ በረከትና የእምነት መጎልበትን ፈጠረ። አንዳንድ ሁኔታዎች ፍትሃዊ አይደሉም ብለን እናስብ ይሆናል። ይዘውት የሚመጡት በረከትና ጸጋም እንዳለ ግን መርሳት የለብንም። የአንዳችን መጉደል ለሌላው በረከት ይሆናል። ሉሲ የኤድጋርን ሕይወት ጨምሮ የበርካቶችን ሕይወት መታደግ ችላለች። የበርካቶች ዕድሜ ቀጥሏል። አዲስ ሕፃን ተወልደዋል። ትልቅ ትምህርት ተቀስሟል። በማቴዎስ ምዕራፍ 24 ቁጥር 13 ላይ እስከ መጨረሻው የሚጸና እርሱ ይድናል ሲል ሐዋርያው የተናገረውን እናገኛለን። ምንም ያህል ብዙ ወይም ጥቂት ሥራ ብንሰራ ሁላችን የተሰጠን ትልቁ ተልዕኮ እስከ መጨረሻው ጸንቶ መቆየት ነው። አዎ፣ እስከ መጨረሻው ሕይወታችን ፍጻሜ ድረስ ሁላችንም መጽናት አለብን። ለመዳን የሚያስችለንን የጌታችንን ሞገስ የምናገኝበት ሌላ ምንም መንገድ የለም። የምንገኘው በሕይወት ሩጫ ውስጥ ነው። የሩጫውን የመጨረሻ መጽናትን ጨምሩ ሲል መክሯቸዋል። ኢየሱስ ክርስቶስ እርሱ ጌታ ነው። ለዛሬ ይዘንላችሁ የቀረብነው ፊልም አበቃ። በሌላ ፊልም ተመልሰን እንገናኛለን። መልካም የገና ሰሞን ይሁንላችሁ።